የማስተርስ ፕሮግራሜ 2013 ላይ ተይዞ ነበረ። እግዚአብሔር ከሳይንስ ከኔ እውቀት በላይ ስለሆነ መናገር አትችልም፣ መብላት አትችልም፣ ምራቋን ወደ ውስጥ መዋጥ አትችልም። በጣም ተጠቅሜያለሁ። በዚህ ቤተ ክርስቲያን ጌታ ረድቶኛል። ሁለቱን ተከታታይ መጽሐፎች አንብቤያለሁ። እግዚአብሔር ይመስገን ተደርጎልኝ በብዙ ፍሬ ነው የመጣሁት። ጌታ ረድቶኛል። ለዚህ ጌታ ማመስገን እፈልጋለሁ። ክብር ይመስገን። ክብር ለኢየሱስ ይሁን። ለእኔ የተደረገው ለማንም አልተደረገም። እግዚአብሔር ይመስገን። እግዚአብሔር አስቦኛል፣ ዘንበል ብሎልኛል፣ ጎብኝቶኛል። ጠላቶቼ ውድቀቴን ሲጠብቁ ከፍታዬን አይተዋል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። ጌታ ይባረክ። ድብልቅልቅ ያለ ምስጋና ለጌታ ይገባዋል። ኢየሱስ ይገባዋል። አድርጎልኛል። ጌታ በብዙ ፍሬ ሃሌሉያ፣ ሃሌሉያ። ኢየሱስ ይባረክ። ብቻውን ኢየሱስ ይክበር። ሃሌሉያ። በሙሉ ምስጋና ነው የመጣሁት።
ለቃት ሂድ። አሁን ተዋርደህ ለቀህ ሂድ። አሁን ውጣ፣ በል ውጣ። ስንቱ ነን ያለኸው? ስንት ናችሁ? ስንት ናችሁ?
ብዙ ነን።
ስንት?
ብዙ።
ስንት ናችሁ? ስንት ነን? እ? ብዙ ናችሁ። ቀጥል፣ ውጣ። አሁን አዘዝኩ። ቀጥል። ድግምትን አፈረስኩ። በፎቶ፣ በጫማ፣ በልብስ፣ በማንኛውም ነገር የተደረገ ድግምትህን በጌታ በኢየሱስ ስም በስሟ የተደረገ ድግምት በኢየሱስ ደም አፈረስኩት። ቀጥል፣ ሂድ አሁን በኢየሱስ ስም። ስሙ ይባረክ። ሃሌሉያ። እህቴ ተነሽ፣ ጌታ ይባርክሽ። ጌታ ነፃ ወጥቶሻል። እንኳን ደስ አለሽ። ሰላም ነሽ? አይዞሽ፣ አይዞሽ፣ አትፈሪ፣ አትፍሪ። እንዴት ነሽ? ሰላም በይ፣ ቀና በይ። ደህና ነሽ? ከየት ነው የመጣሽው? ከየት አካባቢ?
ሰሚት።
ሰሚት። አሁን ምን ተሰማሽ?
ደስታ፣ ሰላም።
ደስታ፣ ሰላም። ተቃራኒሽ ተመቷል፣ ባላንጣሽ ተመቷል።
አሜን።
ስለዚህ በኢየሱስ ስም እንድታገቢ ጸለይን፣ እንድትወልጂ ጸለይን፣ እንድትመረቂ ጸለይን።
አሜን። አሜን። አሜን።
እግዚአብሔር በረከት በሕይወትሽ ላይ ዛሬ የተለቀቀ ይሁን።
አሜን። ቪዲዮ ላይ እንዳያችሁት የተሸራረፈ ነገር የለውም። ተመርቄ አግብቼ ወልጄ ነው የመጣሁት። እግዚአብሔር ይመስገን። ሃሌሉያ! ክብር ለኢየሱስ። ሃሌሉያ! ኢየሱስ ይችላል። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ቀኙን ሰጥቶኝ ውጣ ውረዶችን አሳልፎኝ በዚህ ስፍራ ደግሞ ነፃ ወጥቼ እግዚአብሔር አድርጎልኝ ተገኝቻለሁና ጌታን አመስግኑ። ጌታ ይባረክ። የማስተርስ ፕሮግራሜ 2013 ላይ ተይዞ ነበረ። በጣም ከፍተኛ ገንዘብ ይወጣበታል፣ ግን የሚመጣ ውጤት አልነበረም። ባልተጠበቀ ሁኔታ ይበላሻል ሁሌም ማለት ነው፣ ከአንዴም ሁለት ጊዜ። ግን የመጨረሻ ሁለተኛው ላይ በድንገት CMTV channel ጠዋት ስወጣ፣ ወደ ካምፓስ ለመሄድ ስወጣ ፕሮግራሙን አይቼ ነበር የወጣሁት፣ የት እንደሆነ ማለት ነው። ዝም ብሎ ድንገት ነው። አልተሳካም ሲሉኝ ግን የት መሄድ እንዳለብኝ የእውነት ግራ ገብቶኝ ነበረ። በጣም ግራ አይግባችሁ፣ ግራ ግብት ብሎኝ ከደረጃ መውረድ አቅቶኝ የሚያጽናናኝ ሰው ከጎኔ ሳይኖር ጌታ ራሱ ብቻውን አጽናንቶኝ ወደዚህ ስፍራ መጣሁኝ። በዚህ ስፍራም ላይ የተያዙ ዋና ዋና የግል ፕሮጀክቶቼ ተይዘው እንደነበረ ነው ጠላት የገለጸው። እግዚአብሔር ግን በ4 ዓመት ውስጥ በካሳ በፍሬ መልሶኛልና እግዚአብሔርን አመሰግነዋለሁ። እግዚአብሔር ይመስገን። ጌታ ይባረክ።
አገባሁኝ። ባገባሁ በአንድ ወሬ ውስጥ ነው ጽንሱ የተፈጠረው። እኔ እንኳን የእኛ ፕላን አልነበረም። እኔ ጸሎቱንም ረስቼው ትንሽ በትዳር ውስጥ ልቆይ ብዬ አስቤ ነበረ። ግን እግዚአብሔር ከሳይንስ ከኔ እውቀት በላይ ስለሆነ ይሄንን አድርጓል። ፍሬን ሰጥቶኛል። ከእግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ጌታ ይመስገን። ሁለተኛው ምስክርነቴ እሷ እናቴ ጋር የምትኖር ልጄ ናት። በጣም ታማ፣ በጣም በሚገርም ሁኔታ ታማ ቅዳሜ ከሰዓት ቀን ይደውሉልኛል። እኔ ደግሞ እዚህ ለመምጣት የጌታ እራት የምካፈልበት ቦልድ ያረኩት ፕሮግራም ነበረኝ። በጣም ማልቀርበት ቀጠሮ አለኝ የሚል ምላሽ ነበር የሰጠኋቸው ለቤተሰቦቼ። ሐኪም ቤት ውሰዷት፣ ግን እኔ መቅረት አልችልም ብዬ ወደዚህ መጣሁኝ። የዚህም ፕሮግራም ከጨረስኩኝ በኋላ ወደ ቤተሰቦቼ ሄድኩኝ። ሌላ ቦታ ነው እነሱ ያሉት። ከሄድኩኝ ልጅቷ በጣም በሚገርም ሁኔታ ምላሷ ላንቃዋን ገጥሞ መናገር አትችልም፣ መብላት አትችልም፣ ምራቋን ወደ ውስጥ መዋጥ አትችልም። እና በጣም አስደንጋጭ ነው ለጊዜው። ግን ጌታን አመንኩት። ጌታ ሆይ ይሄ ነገር ምንድን ነው? ሊሆን የማይችል ነገር ነው ብዬ ከጌታ ጋር ተወራረድኩኝ። ቤተሰቦቼ አያምኑም ፍጹም። ከጌታ ጋር ተወራርጄ መጣሁኝ። ጌታም አላሳፈረኝም። ደም ነበረ ሐሙስ አካባቢ፣ ከእሁድ እስከ ሐሙስ ባለው መሀል አርብ ወደዚህ ለመምጣት ፕላን አደረግኩኝ። የግልም የመንግስትም ከወሰድኳትና ተስፋ ካጨረስኩኝ በኋላ ማለት ነው። እዚህ አርብ ልንመጣ ፕሮግራም ስናደርግ እኔ በልቤ ፕሮግራም አረኩኝ። እናቴ እና ሌሎች ቤተሰቦቼ ክፉ ቀን ያምናሉ። ክፉ ቀን ሲመጣ እዛ የምትሄጅበት ብትወስጃት ጥሩ ነው፣ እዛ ነው የምትድነው ይላሉ። እና እሺ ብዬ እኔም በልቤ ፕሮግራም ስለነበረ ይዣት ተገኘሁኝ። በረንዳ ላይ ነበርን። ፓስተር ይጸልይ ነበረ። ፓስተር ይጸልይ ነበረ፣ ግን እጅ አልጫነብንም። አጋጣሚ ሆኖ overflow በጣም እንትን ብሎ ስለነበረ ግን ልጅቷ በር ላይ ፓስተር ሲወጣ አይን ለአይን ተያይተው ነበርና ጌታ እንደሚፈውሳት የዛን ሰዓት ነበር ያመንኩት። ተፈውሳለች ልጄ፣ ድናለች ልጄ ብዬ በእምነት ነው የሄድኩት። አምኜ ነው የሄድኩት። አርብ ማታ ገባን። ቅዳሜ ጠዋት እኔ ወደ ቢሮ ሄድኩኝ። እናቴ 4 ሰዓት አካባቢ የምታመልኪው አምላክሽ ምንም ያልበላችሁ ልጅ በጣም የሚያቃጥል ምስር ስሪልኝ ብላ በልታለችና አመስግኚ አለችኝ። በጣም አሁን ስናገረው በጣም ቀላል ይመስላል፣ ግን በጣም ከባድ ነው። ካፏ የምታወጣው ነገር በጣም አስነዋሪ ስለሆነ ሰው ፊት ራሱ እንዳያዩ በጣም በጥንቃቄ ነበር። ምክንያቱም ምራቋን ወደ ውስጥ አትውጥም፣ ምንም መቆጣጠር አትችልም። ዝም ብላ ነበረ እንትን የምትለውና ቀስ ብዬ ነበረ በጣም በጥንቃቄ በጣም በጌታ ፊት በሀዘን ነበር የመጣሁት። ግን መልስ አግኝቼ ሄጃለሁ። በምስጋና ተመልሻለሁ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ይባረክ። ጌታ ይባረክ። ሃሌሉያ! በጣም ተጠቅሜያለሁ። በዚህ ቤተ ክርስቲያን ጌታ ረድቶኛል። ሁለቱን ተከታታይ መጽሐፎች አንብቤያለሁ። ተገንብቻለሁ፣ ተሰርቻለሁ። በጌታ ፊት በጣም ታንጬ ነው ያለሁት። አሁን የማመልከው በቤት ቢሆንም ነገር ግን በጣም የተሰራው ሰው ነኝ። ከጌታ ምንም የሚነቀንቀኝ ነገር የለም። ጌታ ይባረክ። ፓስተርን፣ ቤተሰቡን፣ አብረው የሚያገለግሉ አገልጋዮችን ጌታ ዘመናችሁን፣ ቤታችሁን ይባርክ ማለት እወዳለሁ። እግዚአብሔር ይባረክ። ጌታ ይባረክ። ሃሌሉያ።